ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የማዕዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ መልካም ነው። ዛሬ እንግዲህ ማለት ነው ሞያ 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 ሞያሽ ሞያሽ ይታይልሽ። እኔ ገንፎ ብቻ አይደለም የምችለው፣ አንቺ ገንፎ ሞያዬን እስኪዩት ምን የመሰለ እንጀራ አቤት አቤት! እውነት ራስን ማድነቅ አንዳንድ ጊዜ ለካ በጣም ጥሩ ነው። እና ያችሁታ የጋገርኩት እንጀራ ምን እንደሚመስል የእንትን የሱቅ እንጀራ እንደዚህ ያደረኩት በነገራችን ላይ እንዲናፈስ ነው። እና ከዚህ ቂጡን ደግሞ እዩት፣ አያችሁት? ቂጡ ከቂጡ ማለት ነው እንዴት እንደሚያምር ኦ እንግዲህ ማለት ነው። ምጣዱ እንደዚህ ይሆናል። አያችሁት? አይኑ አይታይም፣ ጨለማ ስለሆነ ነው በነገራችን ላይ እና አይን ግን በጣም አለው። ሞያሽ እዩት፣ እዩት። ምጣዴ እንደምታዩት ይሄን ይመስላል። እንደዚህ ይደረግና አቤት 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 ሞያ ሞያ እኮ ዝም ነው በቃ። በነገራችን ላይ ማለት ነው ባለፈው በጣም አጥፍቻለሁ። በጣም እናቴ ከኢትዮጵያ 5 ኪሎ ጤፍ ልካለኝ። በቃ እሱ የጠላ ቀለጦ አድርጌ ነው ያጠፋሁት። የእውነት ምንም አይኖ አያምርም ነበረ። እስኪ አቤት አዟዟር፣ አቤት አቤት፣ እንደው ሰርቶሻል እኮ አዟዟር ራሱ። ግን ይቺ ነገር ምጣዷ ሞላ እንድትል እንደዚህ ታረጓታላችሁ። አያችኋ? እንደዚህ እንደዚህ ትልና አይኗ ችፍ ትላለች። አሁን እንደዚህ እየተደረገ ነው እንጂ ኑሮን ማሸነፍ የሚቻለው። ኦ አክም ባሎ ደግሞ ያው እንደምታውቁት እንደዚህ እና ይሄንን ይመስላል። እነዚህ አሁን የተናፈሱትን እንጀራዎች ማለት ነው። ትንሽ የተናፈሰው ለምን እንዳይጣበቅብኝ ነው እንደዚህ የማደርገው። እዚህ ጋር እያመጣሁ እንደዚህ ሌማቱ ላይ ማለት ነው እንደዚህ እያናፈሳችሁ እንደዚህ ታረጉታላችሁ። አቤት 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 ባልትና የእውነት እኔ የምላችሁ ነገር የሚመቻችሁ ከሆነ ማለት ነው ማዳም ቤት የምትኖሩ ልጆች እንጀራ ከምትገዙ እንደዚህ እየጋገራችሁ ብትበሉ አሪፍ ነው ነው የምለው። እንደኔ እንደኔ ድሬ ትቀልዳላችሁ እንደ ነይ ሞና ነይ ሞና አይ ነይ ሞና። አሁን ምርጥ ወጥ ይሰራል ማለት ነው። ያበደ ሰላጣ የሆነ ቃሪያው በዛ ያለበት ሰላጣ ሰራለሁ። ቲማቲም፣ ቃሪያ፣ ሽንኩርት ምናምን አድርጌ ማለት ነው። የሆነ ለብለብ። ኧረ አንተ ደግሞ እስኪ ተላቀቅ። ምንድን ነው ተጣበቀ? ኦ እና እንደዛ ያረጌ ነው ኑሮውን የሚንዘልቀው እንጂ ትዝታ ዘወትር ወደ እኔ የመጣ ወደ እኔ የመጣ እፎ የምልበት እንደው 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 አቤት ሞያ ሞያሽ ሞያሽ ይዘርዘርልሽ። ድግስ ነው ዛሬ፣ ድግስ ነው ያለብኝ ድግስ። አቤት ነት በጣም ባለሙያ ነኝ እኮ እና ማለት ነው። አያቸዋት ይህ በብረት ምጣድ ነው የምጋግረው። የሚገርማችሁ ነገር ይሄ ብረት ምጣድ ማለት ነው። አያችኋት? ይሄ ብረት ምጣድ ለቡና የምገለገልበታለሁ። ሊጤ ይሄ ነው። በዚህ ነው ያቦካሁት። ሊጡ እንዴት እንዳቦካሁት አሳያችኋለሁ። ደግሞ ቆይ በጣም ቀላል ነውና ቤታችሁ ሆናችሁ እንደዚህ እየሰራችሁ ብሉ። እንጀራ የሚያምራችሁ ልጆች ካላችሁ ማለት ነው። እንደውም ዛሬ ነው ያቦካሁት። የሚገርማችሁ ነገር ሊጡን ማለት ነው። ጠዋት ከእንቅልፌ እንደተነሳው አንድ ሰዓት ከምናምን የቆየው ኩፍ ካለ በኋላ ስጋግረው ማለት ነው። ውይ ተቆራረጠ። አልገጥመውም ግን ለምን እንደማልገጥመው ታውቃለች? አበረ ምጣዷ ትንሽ ገርገድ ያለች ስላለች ይችን እንደዚህ አድርጌ አዳርሳታለሁ ማለት ነው። ሞያ መልክ ስጠኝ እንጂ ሞያ ከጎረቤት እማራለሁ ይባላል አይደለ? ስለዚህ እንትን በሉ ማለት ነው።
እየሰራችሁ ጋግሩ፣ እየጋገራችሁ ብሉ። እውነት አትስነፉ። በተለይ እንደዚህ ስደት ላይ የምትኖሩ ልጆች አትስነፉ፣ ስሩና ብሉ። እርሾ በጥብጣችሁ ታድራላችሁ። መጀመሪያ የዳቦ እርሾ ማለት ነው። እርሾን በጥብጣችሁ ካደራችሁ በኋላ እርሾ ስላችሁ ታውቃላችሁ፣ ካሜራ እና ዱቄት አድርጋችሁ በጥብጣችሁ ደሩ። ዱቄቱን ደግሞ አምሱት ማለት ነው። ትንሽ ይችን ደረቅ አረጊያታለሁ። ይቺ በበርበሬ ንስንስ ነው የምበላት። የእውነት በርበሬ ያለኝ እንደ ሀገሬ እንደውም በርበሬ እንትን አምሮኛል። ንስንስ በንስንስ ነው የምበላት። ደረቅ አረጊያታለሁ። በጣም ነው የምወደው የበርበሬ ንስንስ። አያችሁት? በርበሬ ንስንሻታለሁ። ይችን አሁን እንደዚች አድርጌ ማለት ነው። እስኪ ቆይ እንደዚህ ታረጉና ጠቅልል አድርጋችሁ ምናምን እውነት እኔ ደረቅ እንጀራ ማለት ነው በበርበሬ ንስንስ በጣም ነው የምወደው። በጣም ሲጣፍጥ። በነገራችን ላይ በርበሬ እናቴ አዘጋጅታልካልኝ ነው እና ግን አሁን እያለቀ ነው። ለአዲስ ዓመት ነው ትንሽ እያስቀመጥኩት፣ ለአዲስ ዓመት እንዲሆነኝ ትንሽ እያስቀምጫለሁ እንጂ ጨርሼዋለሁ። በገንፎም በምንም በምንም እያደረኩ እና እንደዚህ እየሰራችሁ ብሉ አብሮታችሁን ማለት ነው። እያማራችሁ እንዳትቀመጡ እሺ። እንደዚህን የመሳሰለ እንጀራ ከዚህ በኋላ አንቺ ምን ሙያ ያለሽ እንዳትሉኝ፣ እኔ ባለሙያ ይወጣልኝ ባለሙያ ነኝ። ምርጥ የአመቱ ባለሙያ ሴት ተብዬ እወዳደራለሁ። የጤፍ እንጀራ ቁጭ የጤፍ እንጀራ የሚመስለው እማችሁት። ይህ ቀዝቅዝ ያቃጥላል በርበሬው። እንደዚህ አድርጋችሁ በቃ እንደዚህ አድርጋችሁ ዋጥ። እንግዲህ እንጀራዬ ምናምን አልቋል። ይሄ ማለት ነው እዚህ ጋር ቀንሻለሁ። ይሄንን ያው ለጓደኛዬ ልወስድላት ነው። ብቻውን የበላ ብቻውን ይሞታል ነው የሚባለው አይደለም? እና ዛሬ ጓደኛዬ አትመጣም፣ አይመቻትም ማለት ነው። ስለማይመቻት አትመጣም ቤት እና ይዤላት ልሄድ ነው። እዚህ ጋር ደግሞ አያችሁት፣ ይሄ ቆንጆ ምግብ ነው በነገራችን ላይ ይሁን appetite ኣችሁን ራሱ ምግብ ከዘጋችሁ ይሄንን ሰርታችሁ ብሉ። ይሄም ደግሞ ከድፍን ምስር ነው። ድፍን ምስር የኢትዮጵያ ማለት ነው። ማለት አለ አረብ ሀገር ውስጥም ግን ሁለት አይነት ምስር ነው ያለው በነገራችን ላይ። እና ድፍን ምስር ትቀቅሉና ብስል እስኪል በደንብ ድረስ ጠብቁት። ከዛ ሽንኩርት፣ ቲማቲም፣ ቃሪያ ትከትፉና ታረጉበታላችሁ። ከዛ ላይሙን፣ ዘይት ዘይቱን ትንሽ እየታረጉበታላችሁ። ከዛ ጨው፣ እንዴት እንዴት እንደሚጥም ማለት ነው። ይሄን አደርጋለሁ። እዚህ ጋም ወጦች አሉኝ የሰራኋቸው ወጦች። እዚህ ጋር አልጫ ወጥ አለኝ ማለት ነው። እዚህ ጋር ደግሞ ሌላ ወጥ አለኝ እንደምታዩት። ከነዚህ ማለት ነው ትንሽ ትንሽ አድርጌ እዚህ ጋር ቦርሳ አሉኝ። በእነዚህ አድርጌ ለጓደኛዬ ወስድላታለሁ ማለት ነው። ያው ዛሬ እንግዲህ አትመጣም፣ ቤት እንግዳ ስላለባት ከእሷ ቤት መምጣት ስለማትችል በእነዚህ ቆጣጥሬ ልውሰድላት ማለት ነው። ያው ባህላችን ነው አይደለ? ያላችሁን ማካፈል የሀገራችን ባህል ስለሆነ ብቻችንን መብላት የለብንም። ያለንን ማለት ነው ለሌላቸው ለጓደኞቻችን ቅርብ ከሆኑ እንደዚህ አድርገን ማለት ነው ብንወስድላቸው በጣም አሪፍ ነው ብዬ ነው እንደኔ የማስበው። የእውነት ነው የምላቸው። እኔ አይበላልኝም ሲጀመርም ብቻዬን ማለት ነው። እና እንደዚህ ከጓደኛችሁ ጋር ምናምን ሲበላ እንዴት ደስ ይላል። ይሄ አልጫ ወጥ ነው እንግዲህ አልጫውን እዚህ ጋር እንደዚህ አድርግለታለሁ። እሷ ቃሪያ ትወዳለች። የሚያቃጥል ቃሪያ ስለሆነ ትብላና ትንሽ ትቃጠል። እና እነዚህ እንደዚህ ክድን ላድርጋቸውና እዚህ ጋር በነገራችን ላይ ኬክ አለ። ይህ ትናንትና የተጋገረ ነው፣ ግን ይሄንንም እወስዳለሁ። እነዚህን ይዤላት የሚሄደው ለጓደኞቼ። ለማንኛውም ማለት ነው ይሄንን ይመስላል የዛሬው ማለት ነው። መልካም ጊዜ ይሆንላችሁ።
ናችሁ። ደህና ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ከወደዳችሁት share፣ like በማድረግ ግን እኮ አልቀመስኩትም። እስኪ ጨው ምናምን አለው ወይስ የለውም? ለቅምሻ ማለት ነው። ትንሽ እስኪ ልቅመስለት። ለምን እስካሁን ምንም ምግብ የሚባል አልቀመስኩም። እንደዚህ ታረጉና እንደዚህ ጠቅለል አድርጋችሁ ምናምን እንደዚህ በጣም ነው የሚጣፍጠው ነው። አሁን ለቅምሻ ነው፣ ግን ያው ረጋ ብዬ ምናምን ምናምን በቃ ቁጭ ብዬ ነው በደንብ አድርጌ ጠቅለል ጠቅለል አድርጌ የምወጣው ማለት ነው። እና አሁን ያው ጨው ለመቅመስ ነው። በጣም ቆንጆ ነው። በጣም ነው የሚጣፍጠው በነገራችን ላይ። ታረጉና ማለት ነው። የምን እንትን ማለት ነው እውነት መቆነጣጠር ምናምን እኔ አይመቸኝም በነገራችን ላይ። እና ነው ምናምን ብለን የሆነ በቃ ማሰብ በዓል ሲመጣ በተለይ የሆነ ብቸኝነት ስሜት፣ የቤተሰብ ናፍቆት ምናምን ሳይሰማን ማለት ነው እንደዚህ ዘና ብለን ማለት ነው በቃ ፏ ብትን ማለት ነው እንጂ የምን መጨናነቅ ሻቤት አይኖር። እኔ ማለት ነው በሙዴ ነው የሚጫወተው፣ የእውነት ነው የምላችሁ። እና በቃ የፈለግኩትን እሰራለሁ፣ የፈለግኩትን እበላለሁ። በቃ በዛ ላይ ደግሞ ምንም እንዴት ነው በቃ እንጃ እኔ ሰው ሀገር ላይ ያለ ሁሉ አይመስለኝም። የሚገርማችሁ ነገር ማለት በቃ ፏ ብዬ ምናምን አመት በዓል ሲመጣም እንደዛው ነው። Normal ም ቀን ሲመጣ በቃ ሙዴ ከመጣ እንደዚህ ነኝ። በቃ በ mood ነው የምጫወተው እኔ እንጂ ይሄ መጨናነቅ ምናምን ይሄ ማለት እኔ አልወድም። እኔ ተፈጥሮ መሰለኝ እና በቃ ፏ ብትን ነው በቃ እንዴ ማለታችሁ እና እንደ እኔ ማለት ነው እየሰራችሁ ብሉ። በቃ የፈለጋችሁትን በቃ ዳቦም ከፈለጋችሁ ዳቦ፣ ገንፎም ከፈለጋችሁ ገንፎ እየሰራችሁ እንከት። ለማን ነው የሚኖረው? ለራስ። አንዳንድ ጊዜ ሆድ አታብዥ ምናምን ሲሉ እኔ ይገርመኛል። እና ስሩ ብሉ በቃ አለቀ ደቀቀ። ሌላ ምንድን ነው የሚፈለገው? ከዛ የሚያስፈልግ ነገር ካለም ደግሞ ያ ወደሚያስፈልገው ቦታ እንትን ማለት እርምጃ መሄድ ነው እንጂ። እና ለማንኛውም ዘና ፈታ በሉልኝ። መልካም ጊዜ ይሁንላችሁ ከኔ ጋር።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ